ቀዳሚው የዝውውር ዜና የአርሰናል አቋም በኢዜ ላይ ግልጽ ነው ይላል። አርሰናል ኤቤሬቺ ኤዜን ከክሪስታል ፓላስ የማስፈረም ፍላጎት ቢኖረውም እሱን ለማግኘት ምንም አይነት ዋጋ አይከፍሉም። ምንም እንኳን ኢዜ በኮንትራቱ 67.5 ሚሊዮን የመልቀቂያ አንቀጽ ቢኖረውም አርሰናል ግን በኢዜ የመልቀቂያ ዋጋ ዙሪያ የራሱ ሀሳብ ያለው ይመስላል ሲል ገርብሎግ በኤክስ ገጹ ዘግቧል። አርሰናል ኢዜን በግልጽ ይፈልገዋል፣ ነገር ግን ከመጠን በላይ ለመክፈል ፈቃደኛ አይደሉም። የራሳቸው የሆነ የዋጋ ግምት አላቸው እና ወደፊት ክሪስታል ፓላስ የሚወስነውን በመጠበቅና በተጫዋቹ ዙሪያ የሚፈጠረውን ለመጠበቅና በቅርበት ለማየት ይፈልጋሉ ይላል። አርሰናሎች ቀደም ብለው ስድስት አዳዲስ ፈራሚዎችና በኮንትራት እድሳት ላይ ጥሩ እድገት በማሳየታቸው አርሰናል ምንም አይነት ጥድፊያ ውስጥ አይደሉም ተብሏል። በሚቀጥሉት ሳምንታት የዝውውር መስኮቱ እንዴት እንደሚካሄድ የምንመለከተው ይሆናል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነም አርሰናል አሁን ከኢዜ ወኪሎች ጋር ግንኙነት አለው። ነገር ግን እስካሁን በሁለቱ ክለቦች መካከል ምንም አይነት ውይይት አልተደረገም። እስካሁን ለክሪስታል ፓላስ በይፋ ያቀረበው ጥያቄ የለም ይላል። ለጊዜው አርሰናል ለኢዜ ጥያቄ ከማቅረቡ በፊት ተጫዋቾችን በመሸጥ ላይ ከፍተኛ ትኩረት ሰጥቷል ተብሏል። በሮድሪጎ ዝውውር ዙሪያ የተሰማው አዲስ ነገር ሪያል ማድሪድ ፍትሐዊ ቅናሽ ካገኙ ሮድሪጎን በዚህ ክረምት ከመልቀቅ አያግደውም ሲል ዘ አትሌቲክ ዘግቧል። ስራ አስኪያጁ ዣቢ አሎንሶ እና የክለቡ ቦርድ እሱን ለመሸጥ ክፍት ናቸው ተብሏል። የትኞቹ ክለቦች የተሻለ የዝውውር ሂሳብ እያቀረቡ እንደሆነ አሁንም ግልጽ አይደለም። አርሰናል ከሮድሪጎ ወኪሎች ጋር መነጋገሩ ቢነገርም በአሁኑ ሰዓት በሌሎች ቦታዎች ላይ ተጫዋቾችን በማስፈረም ላይ ትኩረት በማድረግ ላይ ይገኛል። ፉትቦል ለንደን እንደዘገበው ይህ ጊዜ አርሰናል ብራዚላዊውን ለማስፈረም ጥሩ እድል ሊሆን እንደሚችል ተናግሯል። ሮድሪጎ አርሰናል ከሚፈልገው አጨዋወት ጋር ይስማማል። ፈጣንና ተለዋዋጭ አጥቂ፣ የቻምፒዮንስ ሊግ ማሸነፉን ጨምሮ ብዙ ከፍተኛ ልምድ ያለው በመሆኑ ለአርሰናል ጥሩ አቅም ይፈጥራል ብሏል። የመሸጫ ዋጋውን በተመለከተ ከ70 እስከ 80 ሚሊዮን ዩሮ የሚጠጋ ጠንካራ የተሻለ የዝውውር ሂሳብ ማድሪድ እንዲሸጥ ሊያሳምነው ይችላል ተብሏል። በተለይ በአሁኑ ሰዓት በማድሪድ ቤት አጥቂዎቻቸው ውስጥ ለቦታው የሚፎካከሩ አማራጮች ብዙዎች ናቸው ሲል ዘገባው አክሏል። ስለሆነም አርሰናል ሮድሪጎን ለማስፈረም የሚፈልግ ከሆነ በፍጥነት መንቀሳቀስ አለባቸው ተብሏል። ይህ በእንዲህ እንዳለ አርሰናል ሐሙስ ምሽት በሆንግ ኮንግ የቅድመ ውድድር ዘመን ጨዋታ ከቶተንሃም ጋር ለመጫወት በዝግጅት ላይ ነው። ከኤሲ ሚላን እና ኒውካስትል ጋር የወዳጅነት ጨዋታዎችን ያደረጉት መድፈኞቹ በአዲሱ አሰልጣኝ ቶማስ ፍራንክ ጋር እየተላመዱ ካሉት ስፐርስ ጋር የሚያደርጉት ፍልሚያን ማየት አስደሳች ይሆናል ተብሏል። በሌላ ዜና አሰልጣኝ ማርኮ ሲልቫ በቪክቶር ዮኬሬሽ ላይ የተናገሩትን ጉዳይ ስንመለከት የፉልሃም አሰልጣኝ ማርኮ ሲልቫ አጥቂው ዮኬሬሽ ወደ ስፖርቲንግ ሊዝበን ከመዛወሩ በፊት ለማስፈረም ሞክረው እንደነበር ተናግሯል። ማርኮ ሲልቫ ቀጥሎም እንዲህ ብሏል። በእንግሊዝ ያሉ ከፍተኛ ክለቦች ያኔ ፍላጎት ባይኖርባቸውም በሊጉ መሀል ሰንጠረዥ ውስጥ የነበሩ ቡድኖች ፍላጎት እንደነበራቸው ገልጿል። ፉልሃም ከወኪሉ ጋር ግንኙነት አድርጎ የነበረ ቢሆንም በሰዓቱ አሌክሳንደር ሚትሮቪችን ተጠባባቂ ማድረግ የማይታሰብ ስለነበረ ዝውውሩ ሳይሳካ ቀርቷል ተብሏል። ሲልቫ ዮኬሬሽን በአካላዊ ጥንካሬው አሞካሽቶ አጨራረስ ላይ የነበረበትን ክፍተትም አሻሽሏል ብሏል። በኮቨንተሪ ሲቲ በነበረበት ወቅትም ጎልቶ ይታይ እንደነበር ተናግሯል። በተለይ ኮቨንተሪ ፉልሃምን ሲጫወት ፉልሃም አብዛኛውን ዮኬሬሽ ጥሩ ተጫውቷል ያለው ሲልቫ ዮኬሬሽ በአርሰናል ጥሩ እንደሚሆን ያምናል። አርሰናል ጠንካራ የተከላካይ ክፍል እና የመሀል ሜዳ ክፍል እንዳለውና ዮኬሬሽ ሊጠቀምባቸው የሚችላቸውን አይነት ቦታዎች እንደሚፈጥሩለትም ተናግሯል። ተጫዋቹ በፖርቹጋል ጥሩ የውድድር ዓመት አፈጻጸም አሳይቷል። ስለሆነም ሲልቫ ተጫዋቹ ትልቅ ተጽዕኖ መፍጠር እንደሚችል ያስባል። ወደ ሌሎች የዝውውር ወሬዎች ስናልፍ ቦሩሲያ ዶርትሙንድ ጀደን ሳንቾን ከማንቸስተር ዩናይትድ ለማስፈረም እያሰቡ ነው ሲል ስካይ ስፖርት ጀርመን ዘግቧል። ክለቡ አሁንም በሀሳቡ ላይ እየተወያየ እንደሆነና የ25 ዓመቱ ሳንቾ ከዚህ ቀደም ወደ ተጫወተበት ወደ ዶርትሙንድ ለመመለስ እድል አለው እየተባለ ነው። ባለፈው የውድድር ዘመን በቼልሲ በውሰት ቆይቶ በ31 የሊግ ጨዋታዎች በሰባት ጎሎች ላይ የተሳተፈው ሳንቾን ለማስፈረም ማንቸስተር ዩናይትዶች ወደ 20 ሚሊዮን ዩሮ የሚጠጋ የተሻሻለ ዋጋ ካገኙ እሱን ለመልቀቅ ፈቃደኛ ናቸው ተብሏል። ኒውካስትል ዩናይትድ የቼልሲውን አጥቂ ኒኮላስ ጃክሰንን በአሌክሳንደር ኢሳክ ምትክ ሊመለከተው እንደሚችል ዴይሊ ቴሌግራፍ ዘግቧል። ባለፈው የውድድር ዘመን በሊቨርፑል መሐመድ ሳላህ ብቻ ተበልጦ 23 ጎሎችን ያስቆጠረው ኢሳክ በኒውካስትል የቅድመ ውድድር ዘመን በኢሲያ ጉብኝት ላይ አልተካተተም። ምንጮቹ ኢሳክን ለመልቀቅ ክፍት ሊሆን ይችላል ያሉ ሲሆን ሊቨርፑል ምናልባት የማስፈረም እድሉ አለው። ኒውካስትል ቤንጃሚን ሼሽኮን ከአርቢ ላይፕዚግ ሊያስኮበልል ቢያስቡም ማንቸስተር ዩናይትዶች አዲስ አጥቂ ፍለጋ ላይ በመሆናቸው ከዋነኛ ምርጫቸው አንዱ እንደሆነ ይነገራል። ሪያል ማድሪድ ዊሊያም ሳሊባን ወይም ኢብራሂማ ኮናቴን ለማስፈረም ሊሞክር ይችላል ሲል ዲያሪዮ ኤስ ተናግሯል። ከሁለቱ ተጫዋቾች ኮናቴ ከሊቨርፑል የበለጠ እድል አለው። ኮንትራቱ አንድ ዓመት ብቻ የቀረው ሲሆን ማድሪድን የመቀላቀል ፍላጎትም አለው። ማድሪድ ሊቨርፑል የሚወስነውን ለማየት እየጠበቀ ነው ሲባል የሳሊባ ሁኔታ ደግሞ ከባድ ነው ተብሏል። ምክንያቱም እስከ 2027 ድረስ ከአርሰናል ጋር የረዥም ጊዜ ውል ያለው በመሆኑ በቀላል የውል ማፍረሻ እንደማይለቅ ይታሰባል። ቼልሲዎች አሁንም ከማንቸስተር ዩናይትድ አሌሃንድሮ ጋርናቾን ይፈልጋሉ ሲል ቶክ ስፖርት ዘግቧል። በጥር ወር ከእርሱ ጋር ተገናኝተዋል። ለእሱ ያላቸው ፍላጎት እንዳለ ሆኖም ዣቪ ሲሞንስን ከላይፕዚግ የማስፈረም እቅዳቸው አልተነካም። የ21 ዓመቱ ጋርናቾ በዚህ ክረምት ከማን ዩናይትድ ሊለቅ ይችላል። አስቶን ቪላም ፍላጎት አለው፣ ነገር ግን ማንኛውም ክለብ እሱን ለማስፈረም 40 ሚሊዮን ዩሮ አካባቢ መክፈል ይኖርበታል። በሌላ ዜና አሁን ነፃ ወኪል የሆነው ቶማስ ሙለር በአሜሪካው ሜጀር ሊግ ስኮር ቫንኮቨር ዋይት ካፕን መቀላቀል ይፈልጋል ሲል ክርስቲያን ፉልክ ተናግሯል። የ35 ዓመቱ ተጫዋች ባየር ሙኒክን ለቆ ወደ ሎስ አንጀለስ ፉትቦል ክለብ መዛወሩን አልተቀበለም። ነገር ግን ከቫንኮቨር ጋር ከመፈራረሙ በፊት ሜጀር ሊግ ስኮር ውስጥ የዝውውር መብቶቹን ከያዘው ሲንሲናቲ የእግር ኳስ ክለብ ጋር ስምምነት መደረግ አለበት። ሲንሲናቲ እነዚህን መብቶች ለመልቀቅ 400,000 ዶላር በላይ እንደሚጠይቅ ይጠበቃል።